አያችሁ፣ ብዙ ጊዜ እኔ ሜካፕ አልቀባም እና ዛሬ ሜካፕ ተቀባው ጭራሽ አያምርብሽም አለኝ።
ይሄ እንደዚህ ሜካፕ ነው
እና ምንድን ነው ይሄ? እኮ ሜካፕ እንዲህ ነው የሚቀቡት። እውነቴን እንደዚህ እኮ ነው የሚቀቡት ሜካፕ። አይተህ አታውቅም? እኔ እኮ ላይ ላይ ተቀብቼ ስላላየክ ነው እንጂ እንደዚህ ቆንጆ እንደሆነ አታውቅም።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። ሙስሊም እህት ወንድሞቼ እንግዲህ ረመዳን እንዴት እያደረጋችሁ ነው? እንዲሁም በአረብ ሀገራት ላይ በሙሉ የምትገኙ የመዳም ቅመሞችዬ እንግዲህ ስራ ይበዛል፣ አይዟችሁ፣ በርቱልኝ፣ ጠንክሩልኝ። ዋናው ጤና ነው። ጤናችሁን እየጠበቃችሁ ውሃ እየጠጣችሁ እረፍት እንኳን የማይታሰብ ነው፣ ግን ባለችኋቸው አጋጣሚ ስልካችሁን ትታችሁ እረፍት በመውሰድ ራሳችሁን ጠብቁ ላለውኝ ማለት ነው። እንግዲህ ጾሙ የሰላም የፍቅር የደስታ ያድርግልን። የሁለትም እምነት ጾም አንድ ላይ ነው ማለት ነው። ሁላችንም በየእምነታችን ጸሎት በማድረግ ጾማችንን በሰላም እንጨርስ እላለሁኝ ማለት ነው። የዛሬ ቪዲዮ እንግዲህ እንደምታዩት እነዚህ በጣም የምወዳቸው ጥንዶች ናቸው። የሚኖሩት ዱባይ ነው እና በጣም በቃ አሁን በቅርብ ነው ተመልሰው ዱባይ የሄዱት። በቃ ስራቸው ሁሉ በቃ ሳላደንቅ ማለፍ አልችልም። በተለይ እሷን በጣም ነው የምወዳት። አፏ እረ የምትለዋን ቃል ማውራት አጥብቆ መናገር አይችልም ማለት ነው እና ዛሬ ደግሞ ምን ይዛልን መታለች? እንግዲህ ስለ ሜካፕ ነው እና ልጁ በነገራችን ላይ ከመጀመሪያውም ቪዲዮ አይወድም። በአጋጣሚ ግን እኔ ብዙዎቹን እስካሁን እያየሁኝ ነው። በጣም የምቀናባቸውና ምርጥ ጥንዶች ተስማምተው ስለ ገንዘብ ገብቷቸው እየሰሩ የሚገኙት እነ ናሂ ብቻ ነው ማደንቃቸው በዚህ አጋጣሚ ማለት ነው። ከዛ ውጪ አብዛኞቹ ሰዎች እንትን አይሉም፣ ተስማምተው አይሰሩም። ማለት ዩቲዩብ ወይ እሱ ይፈልጋል ወይ እሷ ትፈልጋለች፣ እንደዚህ አይነት ነገር ነው እና አሁን እሷም በግድ ነው የምታሰራው፣ በቃ አይፈልግም። እና በዚህ አጋጣሚ ይሄ ቪዲዮ ከደረሳችሁ አግዛት ወንድማችን። ምክንያቱም ገንዘብ ቢገኝ የጋራ ነው። እዚህ ጋር ብቻዋን ለፍታ ያገኘችው ነገር ከሚሆን የጋራ እንትን ብላችሁ ተስማምታችሁ የምትሰሩት ቢሆን እኔ ደስ ይለኛል በበኩሌ ማለት ነው። እና ባልና ሚስቶች ወይም ጥንዶች መሆኑ የሚያገለግለው ሰዎች በጉጉት እንዲያዩ በጉጉት እንዲጠብቁ ነው እና ስለዚህ አግዛት ማለት ነው ወንድማችን ብታግዛት ደስ ይለኛል። እንደነ ናሂና ውብዬ በጣም የምቀናባቸው ጥንዶች ናቸው። ብዙዎቹን ለማየት ሞክሬያለሁ። አብዛኛው ዩቲዩብ ላይ ወይ እንዲሁም ደግሞ ፍሬና ዳጊ እነሱም አሪፍ ናቸው። ተስማምተው ተዋደው የሚሰሩ ናቸው። አብዛኞቹ ግን ሲታይ ወይ ወንዱ ወይ ሴቷ ካሜራ ላይ መቅረብ ቪዲዮ መስራትም አይወዱም ማለት ነው። ስለዚህ አንድ ሰው ሀሳቢ አንድ በሬ ሳቢ የሚባል ነገር አለና አንድ ብቻዋን ደግሞ ምንም ልታገኝ አትችልም ማለት ነው። እንግዲህ ወደ ዛሬው ጉዳይ ስገባላችሁ ምን ይዘሽ ልመጣሽ ለምትሉኝ ነገር ስለ ሜካፕ ትንሽ ትንሽ ነገር ልላችሁ ነው የፈለግኩት ማለት ነው። ይቺ ውብ ልጅ እንግዲህ እንደምታዩዋት ሜካፕ ተቀብታ አይቻት አላውቅም። እሷም ለመናገር ሞክራለች። እኔም ቪዲዮቿን እከታተላለሁ። ሜካፕም አትጠቀምም ማለት ነው። እና ዛሬ ግን ባሏን ለማስደመም ማለት ፈልገው ሳይሆን ምን ይላል እንደ prank ማለት ነው፣ ምን ይላል የሚለውን ነገር አስተማሪ ነገር ይዛል መታለች። እሱ መጀመሪያውን ቪዲዮ አይወድም ጭራሽ ይዋስ ብሎ ደግሞ እንደዚህ አይነት ነገር አድርጋ ስትመጣ በቃ እንዴት እንደሚሆን ይሁት። አሁን ይሁት ይሁት፣ ደንግጦ ይሁት፣ ሹልክ ብሎ መጋረጃውን ስቆ ክድን ያደርገዋል ማለት ነው። ፈርቶ ደንግጦ ተመለሰ ትላለች እዚህ ጋር ማለት ነው። እና እኔ በጣም በቃ የሳኩበት ቪዲዮ ነው። ገብታችሁ አይታችሁ ተደመሙበት ቪዲዮ ማለት ነው። በጣም ያስቃል ማለት ነው። በቃ ምንም ምንም እሷን እንግዲህ እንደምታዋት ናት። በጣም ነው የምታስቀው ምን ሆና እንደቀረበች ማለት ነው። ስለዚህ የ ሜካፕ ጥቅምና ጉዳቱን በዚሁ አጋጣሚ እንግዲህ እናየዋለን ማለት ነው። እንደምታዩዋት አልቀረጽም አለ በቃ በደህናውም ሰዓት አይፈልግም መቀረጽ። ጭራሽ ደግሞ አሁን እንደዚህ ሆና ሲያያት እኔ ራሱ ደነገጥኩ እውነት ለመናገር ማለት ነው። ለምን እኔ ማውቃት በ normal ፊቷ ነው። ብዙን ጊዜ ሜካፕ የሚቀቡ ሰዎችን ካያችሁ እንዴት ነው ትለምዷቸዋላችሁ። ድመት መሆናቸው ይገባቸዋል። በቃ ድመት ነው የሚመስሉት። እኔ በበኩሌ ለእኔ ሜካፕ የምትቀባ ሴት ድመት ናት ለእኔ የምላት ማለት ነው። አይመቸኝም። ሰዎችም እንዲያደርጉም አልመክርም ማለት ነው። እና ሜካፕ ምንም ጥቅም የለውም። አንደኛ ከፈጣሪ ጋር መጣላት ነው። ሁለተኛ በተፈጥሯችን ነገር ላይ ጉዳት እስከ ማድረስ ይመጣል። በቀደምም የሆነ ቪዲዮ እያየሁኝ ነበረ። ለጸጉሯ ብላ ማጣበቂያ የተጠቀመችው ነገር ቆዳዋን እስከ መግፈፍ አደጋ ላይ እስከ ማድረስ ያደረሳት አንድ የውጭ ዜጋ አለች እና ሀበሾችም በዚህ ሰለባ እንደምትሆኑ አልጠራጠርም አንድ ቀን። ምክንያቱም ብዙን ጊዜ መቀባባት ታበዛላችሁ። ብዙን ጊዜ እንደዚህ አሁን እንዳያችኋት እንግዲህ እኔ በበኩሌ ሳምባይላሴ ድመት አፏ መስሎብኛል። አይኗ ደግሞ እንዳለ ምጣድ ውስጥ የገባች ድመት ነው የምትመስለው፣ በቃ በአጠቃላይ ማለት ነው። ጥላሸት ነው የሚመስለው። እና እሷ ግን ለእኛ ለማሳየት እሱንም ደግሞ ምን ይላል prank ነገር ለማድረግ ነው እንጂ ፍላጎት ኖሯት አይደለም። ፍላጎትን ቢኖራት ደግሞ እንደዚህ አይደለም የሚቀባው። ግን ስለ እውነት ለመናገር እንደዚህ የሚመስሉ ሰዎች አሉ። በአካል ማውቃቸው ልክ ተቀባብተው ሲወጡ ሌላ ሰው በቃ ድመት ሌላ ታሪክ የሚመስሉ ሰዎች አሉ። በለመዳችኋቸው ቁጥር ልትንቁት ትችላላችሁ። ግን ካለመዳችሁት ደግሞ እንደዚህ በዘመን አመጣሽነት ሲሆን እኔ አንዱን አይቼ አንዱን አይቼ የሚባል ነገር ሲኖር በጣም በጣም ከባድ ነው የሚሆነው ማለት ነው። ስለዚህ ሴቶችዬ ጥንቃቄ ውሰዱ። የማይጠቅማችሁን ነገር ስትከተሉ የሚጠቅማችሁ ነገር ያልፋችኋልና በተፈጥሯችሁ ተዋቡ፣ በተፈጥሯችሁ አጊጡ። ሁላችንም ፈጣሪ ሲሰራን ኩል አድርጎ ነው የሰራን። በራሳችን የምንቀጥለው ወይም በራሳችን የምናመጣው ነገር ነው እና ስለዚህ ምንም ይሄን ያህል ባትጠቀሙት የሚል አስተሳሰብ አለኝ። እኔ እንደኔ ነው፣ እንደናንተ አላውቅም። 10 ኪሎ የፈረስ ጭራ ተሸክማችሁ ጸጉራችሁ ላይ ውበት ነው ብላችሁ የምታስቡ ከሆነ ይሄ ስህተት ነው። ምናልባት እንደዚህ ስታዩ ውበት መስሏችሁ ሊታይ ይችላል እንጂ ማን እንደተፈጥሯችሁ በቃ አንድ ስንዝር ጸጉር ብትኖራችሁ ተፈጥሯችሁ በጣም ታምራለች። እንዲሁም ደግሞ አይናችሁ ኩል፣ chapstick፣ lipstick በቃ የዘመኑ ድመት በቃ የተዋበ ድመት መስላችሁ የምትመጡ ሰዎች ሳምቤላስሽ ድመት ምንም ጥቅም የለውም። እሱ እንደምታዩት ከመጀመሪያውም እንዳኮረፈ ነው። ቪዲዮ ስሰራ ስቆ አያውቅም። ጭራሽ ዛሬ ደግሞ የባሰ በቃ ምክንያቱም ስለ ዩቲዩቡ mood ኡም ስለማይገባው ነው። በነገራችን ላይ እሱ mood ኡ አለመግባት ሳይሆን ፍላጎቱ ስለሌለው ሰዎችን ብዙ ጊዜ ቀና ብሎም አያወራ፣ በግድ ነው አውራ እያለችው ምናምን እንደዚህ እየሰራ ያለው እና እባክህ ወንድማችን እርዳት። እኔ በበኩሌ የኔ አዳም አደራህን፣ እኔም ፈርቼዋለሁ፣ ምን አይነቱ እንደሚሰጠኝ ባላውቅም ማለት ነው። ቪዲዮ የምትወድ ሰርተህ አብረኸኝ መለወጥ የምንፈልግ ብቻ ነው ወደ እኔ መምጣት ያለብህ እንጂ በጓሮ ጓሮ እንደ ወንጀለኛ የምትሮጥ ከሆንክ እዛው እንዳሰብክ እዛው ቅር፣ አፍን እንዳታበላሽ ወደ እኔ እንዳትመጣ ብዬ መልእክቴን አስተላልፋለሁ ማለት ነው። እንዲሁም ደግሞ የተመኘሁት እንደሚሰጠኝ አልጠራጠርም። በእርግጥ መልካሙን እግዚአብሔር ሲያድል ነው፣ ግን ስትረዳዱበት ደግሞ መልካም ነው። ዛሬ ሰው የተማረ ያልተማረ አይል እንደዚህ መስራት ማግኘት እየተቻለ ከውጭ ሌላ ስራ መፈለጉ ምን ትርጉም አለው? ሌላ ስራ እየሰራችሁም ደግሞ እንደዚህ በቀላሉ ደግሞ ገንዘብ ማግኘት ስለሚቻል እንደዚህ እያደረጋችሁ ገንዘብ አገኙ። ጥንዶች አትሞኙ እላለሁ ማለት ነው። መልእክቴ ነው እንግዲህ እኔ ጥንድ ስሆን ደግሞ አሳያችኋለሁ ማለት ነው። እየተቦጣቦጥንም እየተከታከትንም ቢሆን ግን አደራህን ቸር መድኃኒዓለም ሰገጤው እንዳትሰጠኝ። ለማንኛውም በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብት። ወዳችኋለሁ። ይህን ቪዲዮ ከወደዳችሁት ያስተምራል ብላችሁ ካሰባችሁ like፣ share፣ subscribe ስታደርጉ ደግሞ የደወል ምልክቷን ጫን ማለት አትርሱ። ሁልጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ በፍጥነት ማለት ነው። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ፍትህ ፍትህ አሁንም ለወገኖቻችን። በሰላም ቆዩኝ። መልካም ጊዜ ይሁንላችሁ። ቻው ቻው።